ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ ሐጅን እግር በእግር ወይም አንድ በአንድ በሚለው ፕሮግራማችን ላይ ነው የምንገኘው። ኢንሻአላህ ከዚህ ቀደም ብዙ ፕሮግራሞችን አሳልፈናል። ዛሬ የምንመለከተው የዑምራን አፈጻጸም ይሆናል ማለት ነው። ተመቱዕ የነየተ ሰው ዑምራን ያስቀድማልና ዑምራን አድርጎ ነው። ብዙ ኢትዮጵያ ሐጃጆች ተመቱዕ ነው የሚያደርጉትና ተመቱዕ ነይቶ ሲመጡ እንዴት ነው ዑምራን የሚጨርሱት የሚለው ነገር ለማየት ነው። ናም እንግዲህ ኢሕራም አድርገዋል። የኢሕራም ልብሳቸውን ለብሰዋል። መጠንቀቅ ያለባቸውን እየተጠነቀቁ ነው። ነይተዋል እና ምን እያሉ ነው? ሲነይቱ ምንድን ነው የሚሉት? لبيك عمرة متمتعا بها إلى حجة፣ ዑምራን አስቀድሜ ሐጅን ለማስከተል ነይቻለሁ ብሎ ይነሳሉ። ምናልባት ለሰው የሚነይት ሰው ካለ፣ ለሰው ሐጅ የሚያደርግ ሰው ካለ፣ ለራሱ ቀድሞ ሐጅ ካደረገ ወይም ዑምራ ካደረገ ያ ሰው لبيك عمرة عن فلان متمتعا بها إلى حجة፣ ለእከሌ ለበይክ ዑምራ ወደ ሐጅ ማስከተልበት ብሎ ይነይታል ነው። ናም ይህን ከነየተበት ሰከንድ ጀምሮ لبيك اللهم لبيك የሚለው ያዘወትራል። لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك የሚለውን በጣም እጅግ እያዘወተረ ይቀጥላል ነው። እንግዲህ ይሄድና ወደ መካ ይደርሳል። መካ እንደደረሰ ምናልባት ማረፊያ ቦታ ላይ ሊያርፍ ይችላል። ከዛ በኋላ ሰውነቱን ታጥቦ ውዱ ማደስ ካለበት ውዱን አድሶ ተጸዳድቶ ወደ ሐረም ይመጣል። ወደ ሐረም ሲመጣ መስጂድ ሲገባ መጀመሪያ በቀኝ እግሩ ነው የሚገባው። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ اللهم اغفر لي ذنبي وافتح لي أبواب رحمتك اللهم أعوذ بالله العظيم وبوجهه الكريم وسلطانه القديم من الشيطان الرجيم የሚልን ዱዓ አድርጎ ይገባል። ልክ እንደገባ ካዕባን ነው የሚያገኘው። ካዕባን ሲያገኝ ጠዋፍ ላይ ነው የሚጀምረውና ጠዋፍ ሲጀምር ባገኘበት አይደለም፣ እንደገባ ዝም ብሎ መዞር አይደለም። ሐጀረል አስወድን ማግኘት መቻል አለበት። ሐጀረል አስወድ በምን ይታወቃል? ሐጀረል አስወድ ማለት ካዕባ አራት ማዕዘን አለው። በአንደኛው ማዕዘን ከታች ያለ ነው፣ ድንጋይ ከታች ያለ ነው። ያን ለማወቅ ምን ያስፈልጋል? ፖሊስ አለ የሚቆም፣ ድንጋዩ አጠገብ የሚቆም ፖሊስ አለ። ፖሊስ የሚቆመው ድንጋዩን ለመጠበቅ አይደለም። ሰዎች እዛ ሐጀር አስወድን ለመሳም ብለው ሲጨናነቁ አደጋ ለመከላከል ነው እዛ ጋር የቆመው። በአጋጣሚ ደግሞ ጠዋፍ ለሚጀምሩና ጠዋፍ ለሚያጠናቅቁ ሰዎች ምልክት ይሆናል እና ያን ፖሊስ በግራ በኩል ነው፣ ግራችን ለካዕባ አድርገን ነውና ያን ፖሊስ ማየት አለብን። በቀኝ በኩላችን ደግሞ ግድግዳው ላይ አረንጓዴ ማብራት ይበራል። ያን አረንጓዴ ማብራት አይተን አንድ ብል ቆመን ብስሚላህ አላሁ አክበር ብለን እንጀምራለን ማለት ነው። ስለዚህ ጠዋፉን ስንጀምር የዑምራ ጠዋፍ ማለት ነው። እጅ ይወጣል። እጅ እንደዚህ ይወጣል። የዑምራ ጠዋፍ ሲሆን ነው። በሌላ ጠዋፍ አይወጣም። በዑምራ ጠዋፍ እጅ ይወጣል። እጅ ሲወጣ ስንጀምር የመጀመሪያ ዙር ሶስት ጊዜ ዱብ ዱብ እንላለን። ሶምሶማ ዱብ ዱብ እያልን እንሮጣለን። ከሶስት ዙር በኋላ ግን ቀስ እያልን ነው የምንራመደው። ዙሮቹን ስንዞር የሚደረግ ለየት ያለ ዱዓ የለም። የተመቸንን ዱዓ የተመቸንን ዝክር ማለት እንችላለን። ግን ሩክነል የማኒ ከሚባለውና ሐጀር አስወድ መሃል ላይ ስንሆን ግን ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار የሚለውን ዱዓ እናደርጋለን። እንግዲህ ጠዋፍ ላይ ስንዞር ቁርአን መቅራት ይቻላል፣ ዝክር መዘከር ይቻላል፣ ሰላት ዐለ ነቢይ ማድረግ ይቻላል፣ ሓጃዎቻችን በሙሉ ማድረግ ይቻላል። ሌላ አደራ ምላችሁ ምንድን ነው? ከቻልን ሩክነል የማኒ ቀኝ እጃችን መንካት፣ ካልቻልን ግን አልነካም ማለፍ ብቻ ነው። ሐጀር አስወድን ደግሞ ከቻልን መሳም ነው። መሳም ካልቻልን በእጃችን ነክተን እጃችንን እንስማለን። ሁለቱን ማድረግ ካልቻልን በእጃችን ብቻ ጥቁም እናሳያለን። አንድ ጠዋፍ ዞርን የሚባለው፣ አንድ ጠዋፍ ዞረናል የሚባለው ከሐጀር አስወድ ጀምረን ዙረን ሐጀር አስወድ ጋር ስንደርስ አንድ ዞርን ይባላል። አሁን እንዲህ ስንዞር ሁለት ይባላል። እንዲህ ያለ ሰባት ይቆጠራል። ቁጥሩ ላይ ደግሞ ብንሳሳት ወይም ብንጠራጠር አነስተኛውን ቁጥር እርግጠኛውንበት እንይዝና ተጨማሪ ቁጥር ጨምረን ጠዋፍ እናደርጋለን። ጠዋፋችንን ከጨረስን በኋላ ከመቃም ኢብራሂም በስተጀርባ ሁነን ሁለት ረካ እንሰግዳለን። ረካተይን ስንሰግድ በመጀመሪያው ረካ قل يا أيها الكافرون፣ በሁለተኛው ረካ قل هو الله أحد ን እንቀራለን። ረካተይን ሰግደን ከጨረስን በኋላ ዘምዘም የሚጠጣባት ጋር ሂደን ጥግብ ብለን ነው የምንጠጣው። ትንሽ አይደለም፣ ጥግብ ብለን እንጠጣለን። በአካባቢው ዛሕማ ሆኖ ካልተቻል ትንሽ ፈቀ ብለን በተገኘበት ቦታ ዘምዘም እንጠጣለን። ከጠጠን በኋላ ወደ በይነ ሰፋ ወልመርዋ ወደሚደረገው ጉዞ እንሄዳለን። ያን በቀጣይ ቪዲዮ እንመለከተዋለን። ጀዛኩሙላህ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።